ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሮዚ ቲዩብ ቻናል ተከታታዮች እንደምን ቆያችሁኝ? ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ፣ አብራችሁ ይቆዩ። አቡዘር አልጊፋሪ ማን ነው? ከአቡዘር የበለጠ እውነተኛና ታማኝ ሰው ምድር አልተሸከመችም፣ ሰማይም አላጠለለችም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። መካን ከውጭው ዓለም ጋር በሚያገናኘው ሸለቆ ውስጥ የጊፋር ጎሳ ይኖሩ ነበር። ጊፋሮች የሚኖሩት በሶሪያና በመካ መካከል ይመላለሱ ከነበሩት የቁረይሽ ሲራራ ነጋዴዎች በሚያገኟቸው መናኛ ስጦታዎች ነበር። ፍላጎቶቻቸውን ለማሟላት የሚበቃ ባልተሰጣቸው ጊዜ እነዚህን ነጋዴኞች በድንገት አጥቅተው በመዝረፍ ሕይወታቸውን ይመራሉ። የቅጽል ስሙ አቡዘር የሆነው ጁንዱብ ኢብኑ ጁናዳህ የዚህ ጎሳ አባል ነበር። በጀግንነቱ፣ በሰላማዊነቱና በአርቆ አሳቢነቱ እንዲሁም የእነሱ ወገኖች ይገዟቸው ለነበሩት ጣዖታት በነበረው ጥላቻ ይበልጥ ይታወቃል። ቂልነት የተሞላባቸው ሃይማኖታዊ እምነቶች እና አረቦች የተሰማሩባቸውን ሃይማኖታዊ ንቅዘቶች ያልተቀበለ ሰው ነበር። አቡዘር በዋንዳን በረሃ ውስጥ እንደነበር በመካ አንድ አዲስ ነቢይ ስለመምጣታቸው ወሬ ደረሰው። የእሳቸው መምጣት የሕዝቡን ልብና አእምሮ ለመለወጥና ከጥንቆላ አምልኮ ነፃ ለማውጣት እንደሚረዳ በእርግጥም ተስፋ አደረገ። ብዙም ጊዜ ሳያባክን ወንድሙን አኒስን ጠርቶ እንዲህ አለው። ወደ መካ ሂድና ነብይ ነኝ ከሰማይም ራእይ ይወርድልኛል ስለሚለው ሰው ማግኘት የቻልከውን ያህል መረጃ አሰባስብ። ከእሱ ንግግሮች መካከል አንዳንዶቹን አዳምጥና ተመልሰህ መጥተህ ለእኔ ትነግረኛለህ አለው። አኒስ ወደ መካ በመሄድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። እሳቸው የሚናገሩትን ካዳመጠ በኋላ ወደ ዋንዳን በረሃ ተመለሰ። አቡዘርም ስለ ነቢዩ በታላቅ ጉጉት ጠየቀው። ሰዎችን ወደ ተከበረ ደረጃዎች የሚጣራ አንድ ሰው አይቻለሁ፣ በሚናገረው ውስጥ ደግሞ ተራ ቅኔ የለም አለ አኒስ። ህዝቡ ስለሱ ምን ይላል በማለት አቡዘር ጠየቀ። ጠንቋይ፣ እድል ፈራጅና ባለቅኔ ገጣሚ ነው ይላሉ። የማወቅ ጉጉቴ አልረካም። ይህንን ጉዳይ ከዳር ማድረስ አለብኝ። ወደዚያው ሄጄ የዚህን ነቢይ ስራ እስከምመረምር ድረስ ቤተሰቦቼን ትጠብቅልኛለህ? አዎ፣ ነገር ግን መካውያን ተጠንቀቃቸው። አቡዘር መካ በደረሰ ጊዜ ከፍተኛ ጥንቃቄ ለማድረግ ወሰነ። ቁረይሾች በጣዖቶቻቸው መወገዝ የተነሳ እጅግ ተናደው ነበር። እነሱና የነቢዩ ተከታዮች ያሉበትን ፍጥጫ ከከተማይቱ ነዋሪዎች ሰማ። አስቀድሞ የጠበቀው ነበር። አንድ ሰው የነቢዩ ተከታይ ወይም ጠላት መሆኑን ሳያውቅ ስለ ሙሐመድ ከመጠየቅ ግን ተቆጠበ። ሲጨልም በካዕባ ውስጥ ተኛ። አሊ ኢብን አቢ ጧሊብ ረዲየላሁ አንሁ ሲያልፍ እንግዳ መሆኑን አውቀው ቤታቸው እንዲመጣ ጠየቁት። አቡዘር ሌሊቱን ከእሳቸው ጋር አሳልፎ ማለዳ ላይ የውሃ ኮረጆውንና ስንቅ የያዘበትን ቦርሳውን ይዞ ወደ ካዕባ ተመለሰ። አንድም ጥያቄ አልጠየቀም፣ እሱም አልተጠየቀም። አቡዘር ስለ ነቢዩ ምንም ነገር ሳያውቅ የሚቀጥለውን ቀን አሳለፈ። ምሽቱ ላይ ለመተኛት ወደ መስጊድ ሄደ። አሁንም አሊ በአጠገቡ ሲያልፍ አንተ ደግሞ ቤትህን አታውቅም አሉት በቀልድ መልክ። አቡዘር ተከትሏቸው በመሄድ በእሳቸው ቤት ሁለተኛ ሌሊት አሳለፈ። አሁንም ምንም ነገር አልተጠያየቁም። ይሁንና በሶስተኛው ሌሊት አሊ ወደ መካ ለምን እንደመጣህ አትነግረኝም ማለት ነው ብለው ጠየቁት። እኔ ወደምፈልገው ለመምራት የምትስማማ ከሆነ ብቻ ነው አለ። አሊ ተስማሙ። አቡዘርም ከሩቅ ቦታ ወደ መካ የመጣሁት አዲሱን ነቢይ ለመገናኘት እና ከሚናገረው መሃል ጥቂቱን ለማዳመጥ ፈልጌ ነው አለ። የአሊ ፊት በደስታ ፈካ። እንዲህም አለ፣ በአላህ ስም እምላለሁ በትክክል የአላህ መልእክተኛ ናቸው። ከዚያም ለአቡዘር ስለ ነቢዩና ስለ ትምህርታቸው መናገራቸውን ቀጠሉ። በመጨረሻም እንዲህ አሉ። ጠዋት እንደነቃን እኔ ወደምሄድበት ተከተለኝ። ማንኛውንም ለአንተ የሚያሰጋ ነገር የማይ ከሆነ ለሽንት እንደሚጸዳዳ ሆኜ ቆም እላለሁ። ጉዞዬን ከቀጠልኩኝ እኔ ከምገባበት ግባ። አቡዘር ነቢዩን ለማየት የተገለጡላቸውን የራእይ ቃላት ለማዳመጥ ከነበረው ኃይለኛ ናፍቆት የተነሳ ከዚያ በኋላ በነበረው ሌሊት እንቅልፍ ሸለብ እንኳን አላደረገውም። በንጋቱ አልይን እግር በእግር እየተከተለ ነብዩ ካሉበት ደረሰ።
አሰላሙ አለይኩም የአላህ መልእክተኛ አለ አቡዘር። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ሲሉ ነቢዩ መለሱለት። ከዚህም የተነሳ አቡዘር ለነቢዩ ኢስላማዊ ሰላምታን በማቅረብ የመጀመሪያው ሰው ነበር። ከዚያም በኋላ ይሄው ሰላምታ ተስፋፋ፣ ለሁሉም ሰው መጠቀሚያ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም አቡዘርን ተቀብለው ወደ ኢስላም እንዲገባ ጋበዙት። ምስክርነት በመስጠት አዲሱን የህይወት ቀመር ተቀበለ። ኢስላምን በጧቱ ከተቀበሉት የመጀመሪያዎቹ ሰዎች መካከል ለመሆን በቃ። ታሪኩን ለእርሱ ለራሱ እንተውለት፣ እንዲህ ይተርክልናል። ከዚያ በኋላ ከነቢዩ ጋር መካ ውስጥ ቆየሁ። እሳቸውም ኢስላምንና ቁርአንን ማንበብ አስተማሩኝ። ከዚያም ኢስላምን ስለመቀበልህ መካ ውስጥ ለአንድም ሰው እንዳትናገር ይገድሉሃል ብዬ እፈራለሁ አሉኝ። ነፍሴ በእጁ ባለችው ፈጣሪዬ ስም እምላለሁ፣ ወደ ተቀደሰው መስጊድ ሄጄ በቁረይሽ መካከል የሀቅ መንገድ እስከማውጅ ድረስ መካን ለቅቄ አልሄድም በማለት ቃል ገባ። የአቡዘር ታሪክ በዚህ አላለቀም። ኢንሻአላህ ቀጣዩን ክፍል ይዤላችሁ እመጣለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment በማድረግ አበረታቱኝ። አስተያየት ካለ comment ላይ አስቀምጡልኝ፣ እቀበላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።